ውሏችን፣ የዛሬ ውሏችን ይኸው ቦችዬ ቤተሰብ ተቀላቀለ፣ ተላመደ። ጣሪያ ክፍቷን መኪናዋን እየነዳን ልጄ ከቦችዬ ጋር ወይም ደግሞ የድሮ ውሻውን ስሙን እንግዲህ ማስታወሻ ይሆን ዘንድ ስሙን እንደ አዲስ አውጥተንለት ይኸው እንደ ቤተሰብ ይህንን ያማረ ጫካ እንግዲህ እየነዳን ወደ ኤክሰን ወይም ደግሞ ወደ ካምፕ ድሮ በምናደርገው ይሄ ገበሬዎች ያሉበት አካባቢ እንደተለመደው ለቀን ያህል fish ለማድረግ እንግዲህ ሰብሰብ ብለን ከልጅ ልጆቻችን ጋር፣ ያው እንግዲህ የልጅ ልጆቻችን የምለው እንግዲህ የባለቤቴ ልጆችና ልጅ ልጅ ነው። ያው እኔ አድርሻ አይደለም። ያው በእርግጥ እንደያጀማመራችን በጊዜ ከተጀመረ አያትም ልሆን እችል ነበር በሚለው። ለማንኛውም ይኸው እንደምታዩት ቡችዬ አምሮበታል። በጣም በቃ ጸባይ ያለው ደስ ይላል። ከዛኛው ውሻ ጋር ደግሞ በጣም ነው የሚመሳሰለው፣ ከባለቤቴ ልጅ ጋር ማለት ነው። ስለዚህ በቃ ህብረታቸው ደስ ይላል። እኛ ጋር እዚህ ጋር ሲመጡ ምናምን ትንሽ የሚጫጫሁ ይመስላሉ፣ ግን የተረጋጉ ውሾች ናቸው። ለማንኛውም ጣራ ክፍቷ መኪና እየነዳን ይህንን የምናየው ደመና እያስደነገጠን፣ ቆይ ወዴት ነው? ወደዛ ስንሄድ ዝናቡ በቃ ላያችን ላይ ለቀቀው አልለቀቀው እያለን እንደዚህ ስንፈራ ስንቸር፣ ለማንኛውም ወደ ገበሬዎቹ መጣን። እጅግ በጣም ነው የምንወደው። ይኸው hi ብዬዋለሁ። በጣም በቃ እቅፍ አድርጌ ስሜዋለሁ። በጣም የምንወዳቸው ናቸው። የሚኖሩት የሚገርማችሁ እዚህ ነው፣ ቤታቸው ይሄ ነው። ያው ገበሬዎች ነግሬያቸዋለሁ። ባለፈው document ካደረግኩት አንጻር በነፃ ነው። ከዛ ሳሩ እንደዚህ እየቆረጡ ወይም ደግሞ እያስተካከሉ በቃ እንጨት ፍልጥ ምናምን እያቀረቡ ነው እኛን treat የሚያደርጉን። እና ይኸው ስመጣ ደግሞ እንደምታዩት group ኡ hi ብሎ ተቀበለኝ። እንግዲህ ይኸው fish ለማድረግ ሁሉም ቆርጦ ተነስቷል። እኔም አልቀረሁም። ባለቤቴም እንግዲህ fish እያደረገ ሰማይ ሰማዩን እዚህ ጋር ሲያየው በቃ ዝናቡ ዘነበ ወይስ ሊያጓጓን ነው እያለ ነበር። ሳይዘንብ ቀረ። ደስ የሚለው ነገር እሱ ነው። ልጄ ደግሞ ያው በልጅነቱ እዚህ እየፈለጠ ስለተለማመደ እንደ እናቱ እንግዲህ እዚህ ጋር እየፈለጠ ነበረ ያለ ስጋት። ለምን ለምዷል። ደስ የሚለው ልጆቻችን ዘመናዊ ነገር ስልክ፣ iPad ብቻ ሳይሆን ወይም ቲቪ ብቻ ሳይሆን ልክ እንደዚህ የጫካ ጫካ እነዚህ አንዳንድ ነገሮችን እየያዙ በቃ ጫካ ላይ በተፈጥሮ ነገር ሲጫወቱ ደስ ይላል። እና ትልቁ ጥቅም ያገኘሁት በቃ እዚህ ጋር ተፈጥሯዊ ነገር እያየ ነበር ያደገው። በልጅነቱ ነው ዋና የጀመረው። እዚህ ጋር እንግዲህ የ3 ዓመት ልጅ እያለ ነው እንግዲህ ይህንን ካምፕ የጀመርነው። ስለዚህ በጣም ብዙ ነገሮችን ተለማምደዋል እና ልጄ እየፈለጠ ጎበዝ ልጄ በርታ እያልኩኝ ልጅነቴን እያስታወስኩ ያው እንግዲህ እንደምታዩት ፍልጥ አድርጎታል King ዊሊያም። ልጄ እንግዲህ 12 ዓመት ሞልቶታል። እንደምታዩት ጎርምሷል። ባለቤቴ እንግዲህ ቡናውን ይኸው ቀዳ። Weather ኡም እንግዲህ ያን ያህል ብርድም አይደለም ሙቀትም አይደለም፣ it's medium ማምሻው ላይ ነው። ይሄንን እኛም እንግዲህ grill አድርገን በልተን ምንም አይነት fish ሳይቀናን ቦታችንንም እንግዲህ ደህና ደሪ ብለን ቀኑን ቆንጆ ጊዜ አሳልፈን ልጆቹም ዋና ዋኝተው በቃ ደስ የሚል ጊዜ አሳልፈው ኳስ ተጫውተው ብቻ የተለያዩ ነገሮች በቃ እንትን ብለው ፈታ ብለው እንግዲህ እኛም ቦታችንን ዘጋግተን ቡችዬም እንደምታዩት አፌ ይባላል። በነገራችን ላይ አፌ ብለን የዛኛውን ስም ለሱ ሰጥተነዋል። እንግዲህ ለምዶታል። ደስ ይላል። አፉ ግን ሰፊ ስለሆነ በጣም ፈርቼ ነበር። የልጄን እጅ ምናምን ሲነክስብኝ በቃ በላብኝ አንዱ ልጄን እያልኩ ስሰጋ ነበረ። ለማንኛውም ተለማምደን አሁን ተረጋግቷል፣ family ሆኗል። እንግዲህ እግዚአብሔር ደግሞ ይህንን ፍጥረት እንዳንበድለው እሱ ይርዳን። ያው ቤተሰብ ተቀላቅለዋል፣ እግዚአብሔር ይመስገን። እና ይኸውላችሁ የዛሬው ውሏችን እጥር ምጥን ያለች ይህንን ትመስል ነበረ። እንግዲህ አሁን ቦታችንን ምናምን ቦታ ቦታውን አስይዘን በ boat የሚኬድበት weather ም ስላልነበረ ለዛ ነው እንግዲህ ወደ መኪናችን አመራን። ልጃችን ጎረምሳችንም already ዋናውን ዋኝቷል፣ ግሪላውን በልቷል። ብቻ ጓደኞቹን እዛ ጋም አግኝቷል። ጣራ ክፍቷ መኪናችን እንግዲህ እዚህ እንደተከፈተው እንትን ብለን ሳንዘጋው ለምን ዝናቡ ይመጣል ብለን ሰግተን ነበር፣ ግን ተርፈናል። ይህችን ፀሐይ ግባት እያየን ተፈጥሮን እያደነቅን እንግዲህ ተመስገን ጌታ ሆይ ለዚህ መዓልት፣ ለዚህ ምሽት፣ ለዚህ ተፈጥሮ እያለን እያመሰገንን እንግዲህ ውሏችን ይህንን ይመስል ነበር። በዚሁ አበቃን። በያላችሁበት ይመቻችሁ፣ ሰላማችሁ ይብዛ። እንግዲህ summer ኡን enjoy እያደረጋችሁ እንደምታሳልፉ ባለሙሉ ተስፋ ነኝ። ውሎዬን በዚህ አበቃው፣ በዚሁ ተሰናበትኩ። Bye።